ሰላም ሰላም፣ እንዴት ናችሁ? ውድ የሚልካላ ቲዩብ ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ፣ ሀገራችንን ሰላም ያደርግልን። የዛሬው ቪዲዮዬ እንደተለመደው ያው ቀላል exercise ግን የሚጠቅሙ፣ በጣም በሰውነታችን ላይ ለውጥ የሚያመጡ exercise ኦች ይዤ ቀርቤያለሁኝ። የሆድና የእጅ ነው ዛሬ የምንሰራው። እዚህ በጎን በሽንጣችን አካባቢ ያሉ ተጨማሪ አላስፈላጊ የሆኑ ስጋዎችን የምንቀንስበት፣ አላስፈላጊ የሆኑ ስቦችን የምናቃጥልበት ፕሮግራም ዛሬ ይዤላችሁ የመጣሁት። ከዛ በኋላ ምግብ እንሰራለን። Exercise ከሰራን በኋላ ምን እንመገብ፣ ምን አይነት ምግቦች እንውሰድ የሚለውን አብረን እናያለን። አብራችሁኝ ሁኑ። አመሰግናለሁ። መጀመሪያ ያው እንደተለመደው በማሳሳብ እጀምራለሁ ስራዬን። እጄን ቀስ እያልኩኝ ወደ ላይ ስባለሁኝ። ከዛ እግሬንም ወደ ላይ ከተረከዝ እንደዚህ ከፍ እያልኩኝ፣ ከተረከዜ ከፍ እያልኩኝ እጄም ወደ ላይ ይሳባል። እናሳስባለን፣ እንደዚህ እናሳስባለን ወደ ላይ። ከዛ ይችን እሰራለሁኝ በዚህኛው እጄ፣ በግራ እጄ ቀኝ እጄን ወደኋላ መግፋት ማለት ነው። ከዛ ይሄን እሰራለሁ። በቀኝ እጄ የግራ እጄን መግፋት ማለት ነው። ይገፋል፣ ወደኋላ ገፋዋለሁ። እሺ፣ ከዛ ሁለቱንም ይይዛለሁ። ሁለቱንም ይይዝና ያው አንድ ወደ ግራ አንድ ወደ ቀኝ ቀስ እያልኩ አሳስባለሁ። እየቆጠርን ወደዚህ አራት፣ ወደዚህ አራት፣ ስምንት ያህል እንሰራለን ማለት ነው። በዚህ በሶስቱ ማሳሳቦች እንትን እላለሁ። ከዛ እግሬን ቀስ ብዬ አሳስባለሁ። በተቃራኒ እጅ ይዛለሁ። ከዛውም በተቃራኒ እጅ ይዛለሁ። ይሄኛው ይታጠፋል፣ ቀኝ እግር ይታጠፋል፣ ግራው አይታጠፍም። እሺ፣ ይችን እሰራለሁ፣ እቀይራለሁ። እየቆጠርን ቢያንስ አራት አራት እንሰራለን። ወደ አልዞረበት ይሄኛውን እናዞራለን። ይህንንም እንደዛ ወደ አልዞረበት። ከዛ ይችን እሰራለሁ። ይሄ እንዳለ ማሳሳብ ነው። ማሳሳብም ማሟሟቅም ይጠቅመናል። ይኸው ይችን እንሰራለን። እግራችንን ይወጠራል። ይኸው ሁለቱንም እንስባለን። እግርም ወደዚህ ይገፋል፣ እጅም ወደዚህ ይገፋል። እሺ፣ አሁን ወደ ስራው እሄዳለሁ ማለት ነው። ስራውን በማሟሟቅ እጀምራለሁ። ያ እንዲህ ቀለል ያለ exercise ግን ሰውነታችንን በሙሉ ሊያንቀሳቅስ የሚችል፣ ይኸው ተቃራኒ ነው የሚሰራው። እጅና እግር ተቃራኒ ነው የሚሆነው፣ ተመሳሳይ መሆን የለበትም። እንንቀሳቀሳለን። በዚህ እናሟሙቃለን ሰውነታችንን፣ ቀላል ማሟሟቅ። ይኸው እሺ፣ እንቀይራለን። ይኸው እንቀይራለን እና የ criss cross እናደርጋለን። ይኸው ይህ ሁልጊዜ ቤታችን ውስጥ በቀላሉ ልንንቀሳቀስ የሚገባው የ exercise አይነት ነው። በጣም በሙሉ ሰውነታችንን ያንቀሳቅሰዋል።
በሙሉ ሰውነታችን ያሰራዋል። በምንልበት ጊዜ ሽንጣችን ይሰራል፣ ሁሉ ነገራችን ይሰራል ማለት ነው። ይኸው criss cross እናደርጋለን። አንድ ወደፊት አንድ ወደ ኋላ እያጣመርን ማለት ነው። ይህን እየደጋገምን እስከ 15 ሰከንድ እስከ 20 ሰከንድ መስራት እንችላለን ማለት ነው። አሁን በ dumbbell ነው የምንሰራው ማለት ነው። ይኸው ይኸው ሁለቱም ከፍ ይላል። ይኸው Balance ኣችን እየጠበቅን እጅም ከፍ ይላል፣ እግርም ከፍ ይላል። እየቆጠርን እስከ 15 እስከ 20 ሰከንድ ይሄን እንሰራለን። ከዛ ባልሰራው በኩል እንሰራለን ማለት ነው። ባልሰራው እግራችን ይኸው እንዘጋጅ። ይኸው በደንብ ከፍ ማድረግ አለብን። እጃችን በደንብ ከፍ ማለት አለበት።
I'm here. You can tell me anything.
ባልሰራበት እንሰራለን ማለት ነው። በግራ እግራችን የቀኝ ሰርተናል፣ በግራ እግራችን እንሰራለን ማለት ነው። Balance ኣችንን እንጠብቃለን። ይኸው ይኸው ይሄ ቀኝ እግር ማለት ነው ይታጠፋል። እየታጠፈ ነው የሚሰራው ማለት ነው። ይኸው በደንብ ከፍ ማድረግ አለብን ማለት ነው። የምንችለውን ያህል ክብደት መያዝ አለብን። ትንሽ ያው እኔ 8 ነው ያዝኩት። አሁን በ dumbbell ነው የምንሰራው፣ ሁለተኛውን step ማለት ነው። በ dumbbell ነው የምንሰራው። መጀመሪያ በቀኝ እግራችን እንጀምራለን። እየቆጠርን ከ15 እስከ 20 ሰከንድ እየቆጠርን ይሄን እንሰራለን። ይኸው እጅ በደንብ ከፍ ዝቅ ማለት አለበት። እንቀይራለን። ያልሰራውን እግር እናሰራለን። ይኸው አንድ፣ ሁለት፣ ሶስት እየቆጠርን ከ15 እስከ 20 ሰከንድ እንሰራለን ማለት ነው። ከ15 እስከ 20 ሰከንድ እንሰራለን ማለት ነው። እሺ፣ አሁን ይሄን የጎን ሽንጣችንን እናሰራለን ማለት ነው። እንዲህ እንይዛለን። ይኸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14 እስከ ቻልነው ድረስ መስራት እንችላለን። ይሄኛው ማለት ነው። እሺ፣ አሁን እንደገና የእግር እንጨምራለን ማለት ነው። ይኸው በተቃራኒ እጅ እንገፋለን በደንብ ቀጥ ማለት አለብን ከወገብ ከደረታችን እና ከደረት ቀጥ እንበል። ወደ መጨረሻ በደንብ እናፈጥነዋለን። እና ፈጠን ይላል ወደ መጨረሻ። እንዲህ ስንሰራ የሚሰማን ይሄኛው part ነው ከጀርባችን። ይሄ በጣም ነው የሚሰማን። በዚህም የተወሰነ ይሰማናል። ይሄን እንሰራለን። ከዛ የሆነ እንሰራለን ማለት ነው። ያው አጠር አጠር አድርጌ የማሳያችሁ ሰዓቱ የቪዲዮ እንዳይሄድብኝ ነው። እናንተ እየጨማመራችሁ መስራት ትችላላችሁ። ይኸው 5፣ 6፣ 7፣ 8፣ 9፣ 10 እየቆጠርን እስከ ቻልነው ድረስ መስራት እንችላለን ማለት ነው። ይሄ አሁን እየቆጠርን ከ10 እስከ 15 ሰከንድ፣ ከቻለን እስከ 20 ሰከንድ ይሄንን መስራት እንችላለን። ወይንም በቁጥር ደግሞ እስከ 30 40 መስራት እንችላለን ማለት ነው። እንዳይከብደን 20 30 ደግሞ መስራት እንችላለን። ይህንንም እየቆጠርን ከከበደን 10 እናደርገዋለን። ደህና ከሆነ ደግሞ ካልከበደን 20 እንጨምራለን ማለት ነው። እሺ ጋ የእግር ተረከዝን መንካት ማለት ነው። ከቻልን ማለፍ እንችላለን። የእግራችንን ተረከዝ እነካለን። ከዛ ወደዚህ ድረስ እስከቻልን ድረስ መምጣት እንችላለን ማለት ነው። አሁን ይህንን እንሰራለን። ይሄ ያው የሆድ ነው። አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። 10 ሰርቻለሁ። መጨመር ትችላላችሁ እናንተ 20 30 ማድረግ ትችላላችሁ ማለት ነው። እንወጥራለን፣ ወደኋላ እንገፋለን ማለት ነው። እየቆጠርን ከ10 እስከ 15 ሰከንድ። እሺ፣ እጃችን ይዘረጋል። ከእግር ደግሞ ብድግ እንላለን በተመሳሳይ። የቻልነው ድረስ ከእግራችን ብድግ እንላለን ማለት ነው። አየር እንወስዳለን። የተወሰነ አንድ 10 ሰከንድ አየር እንወስዳለን። ከዛ ይችን እንይዛለን፣ plank እንይዛለን። እንቆጥራለን እስከ 20 ሰከንድ። ከዛም ከቻልን 30 40 ሰከንድ ማድረግ እንችላለን። አንድ ደቂቃ ማድረግ እንችላለን። 20 ሰከንድ ይዣለሁ። አየር እንወስዳለን። አየር እንስባለን ወደ ውስጥ።
እንግዲህ እዚህ ጋር ስጋ ላስቸገረን ሰዎች፣ ትርፍ ስጋ ላስቸገረን ሰዎች በጣም የሚጠቅም ነው። እሺ፣ አሁን ቀስ እያልን ወደፊት እጃችንን እንመጣለን ማለት ነው። እንራመዳለን፣ እንራመዳለን። እንመለሳለን። ቀስ ብለን እንመለሳለን። የቸኮልኩበት ቀስ እያልን ነው የምንመለሰው። ይኸው እንመለሳለን እንደገና ቀስ ብለን የቻልን ድረስ እንደዚህ እንመጣለን። አሁንም እንመለሳለን። ያ ያ እንመለሳለን። እሺ፣ በዚህ ይሄኛው አልቋል ማለት ነው። የሆድ አንድ ጨምርላችኋለሁ፣ አንድ ጨምራለሁ የሆድ። ይችን እንይዛለን። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። እንቀይራለን፣ እንቀይራለን እግር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ከቻልን 20 20 ማድረግ እንችላለን፣ 40 መስራት እንችላለን ማለት ነው። አሁን ወደ ማሳሳቡ እሄዳለሁ። አሳስባለሁ። አሁን ቀስ ብለን እንወርዳለን። እዚህ እንይዛለን። የጫማችንን እዚህ እንይዛለን። ከፊት ተረከዝ መዳፋችንን እንይዛለን። የፊት እግራችንን። እግር አይታጠፍም፣ እግር አይታጠፍም። እግር እንደተዘረጋ ከዛ ይችን እናሳስባለን። ይሄን ስናሳስብ የጎናችን ስሜት አለው። በጎናችን ላይ እዚህ ጋር እንይዛለን። እቻልነው ድረስ መዞር እንችላለን። በተመሳሳይ ይሄንንም እንደዚሁ እናሳስባለን። ቀስ ብለን ነው የምንወርደው። በአንዴ ዝቅ አንልም። ቀስ እያልን ነው የምናሳስበው። ይኸው እንይዛለን። እዚህ አይታጠፍ ብዬ ቀጥ ማለት አለበት። እሺ፣ ይኸው እንሰራለን። ወደ አልዞረበት እናዞራለን። እሺ፣ ብድግ እናደርጋለን፣ እንይዛለን። ወደ ደረታችን እንስባለን፣ እንስበዋለን ወደ ደረታችን። እቺ ወደ ታች መወጠር አለባት መዳፋችን። በተመሳሳይ ይሄኛውንም እንሰራለን። ያ እናሽከረክራለን። ይኸው ቀስ ብለን እናመጣዋለን። ቀስ ብለን ወደ ደረታችን እንስባለን። በጣም ቀስ ብለን ነው፣ ባላንሳችንን እየጠበቅን ወደ ደረታችን እንስበዋለን። ይቺ ትወጠራለች፣ ከታች መርገጫችን ይወጠራል ወደታች። እሺ፣ ይሄኛውን እሰራለሁ። ይኸው ተቃራኒ ይዘረጋል። ቀስ እያልን እናሳስባለን፣ እንስበዋለን። ቀስ ብለን ተቃራኒ እጅ እንገፋለን። በተቃራኒ እጅ ወደፊት እንገፋለን። ይህንንም ተመሳሳይ ይኸው ተቃራኒ እጅ ይዘረጋል። እጅ ይገፋል። እጅ ወደፊት ይገፋል። ይኸው እንደዚህ እያሳሳብን ሰውነታችንን ወደ ነበረበት እንመልሰዋለን። ስትራፖ እንዳይዘን ማለት ነው። ያ እስከቻልነው ድረስ እንይዛለን። ይሄው ይሄኛው ግን ይወጠራል። ይሄኛው የሚታጠፈው ይህን ይመስላል የዛሬው አጭርና ቀላል ሰውነታችንን የሚቀይርልን፣ ሰውነታችንን ጤንነታችንን የሚያስተካክልልን የ exercise አይነት ይህንን ይመስላል። አብራችሁን ስለቆያችሁ አመሰግናለሁ። አሁንም አብራችሁን ይቆዩ፣ ምግብ እንሰራለን። አመሰግናለሁ። አሁን ደግሞ ወደ ምግቡ ማዘጋጀት መጥቻለሁኝ። ምግቡን ለማዘጋጀት የሚረዱኝ ነገሮች እዚህ ቃሪያ አለኝ፣ ቀይ ሽንኩርት አለኝ፣ bell pepper፣ ነጭ ሽንኩርት፣ asparagus አለኝ። እዚህ asparagus sandwich ነው የምሰራው። የተቀቀለ ድንች አለኝ እዚህ። አሁን ውሃው ፈልቶልኛል፣ የጣድኩት ውሃ ፈልቶልኛል። እዚህ ዘይት አለኝ እዚህ አቅርቤ ያለሁኝ። ይሄንን asparagus ኡን እጨምራለሁ ማለት ነው። እዚህ ላይ እንዲበስልልኝ ማለት ነው። እንደዚህ አበስለዋለሁ ለተወሰነ ለአንድ ከ3 እስከ 5 ደቂቃ። ወፍራም ስለሆነ ይሄኛው፣ ቀጫጭኑ ከሆነ 2 ደቂቃው በቂ ነው። 2 ደቂቃ በቂው ነው። ይሄኛው ወፍራም ስለሆነ እስከ 5 ደቂቃ ቆየዋለሁ ትንሽ እንዲበስል ማለት ነው። ከዛ ይኸው እንደዚህ አበስለዋለሁ የተወሰነ። እሱ እስኪበስልልኝ የተቀቀለ ድንቼን እልጣለሁ ማለት ነው። ልጬ እጠብቃችኋለሁ። የተቀቀለ ድንች ነው። ይሄው እንደዚህ በስሏል። ከዛ አሁን አውጥቼ ደግሞ ትንሽ በዘይት ጠበስ አድርገዋለሁ። ድንቹን እንደዚህ ልጬ አዘጋጅቼዋለሁ። ቢያንስ አንድ የሾርባ ማንኪያ የሚያህል ዘይት እጨምራለሁኝ። ከዛ እንደዚህ ትንሽ ጠበስ አደርገዋለሁ። እጠብሰዋለሁ እንደዚህ የተወሰነ ለአንድ 5 ደቂቃ የሚሆን እያገላበጥኩኝ እንደዚህ ጠብሰዋለሁ። ከዛ እንደዚህ ተጠብሷል። አውጠዋለሁኝ። አውጥቼ እንደዚህ ሳህን ላይ አደርግና ከዛ እሱን የሰራሁበት ላይ፣ ይሄንን የጠበስኩበት ላይ ሽንኩርቱን አደርግና ሽንኩርቱን እጠብሰዋለሁ ማለት ነው። ትንሽ ጠበስ ጠበስ አደርገዋለሁ። ይሄ ሽንኩርቱ እንደዚህ ትንሽ ብራውን እስከሚሆን ድረስ ጠብሸዋለሁኝ። ከዛ ነጭ ሽንኩርቱን እጨምራለሁ። ከዛ ድንቹን አደርጋለሁ። የተቀቀለውን ድንች አደርጋለሁ እና እዚሁ ላይ እንደዚህ ጨፈልቀዋለሁ። እንደዚህ እየጨፈለኩኝ እንትን አደርገዋለሁ። እንደዚህ ማሽ አደርገዋለሁ። እንደዚህ በደንብ አሸዋለሁ እዚህ ላይ። ከዛ ጨው አደርጋለሁ። እንዳይበዛብኝ በትንሹ አደርጋለሁ። ምክንያቱም እዚህ አስፓራገሱ ላይ ስላደረኩኝ እንዳይበዛብን በትንሹ አድርጌ እንደዚህ በደንብ አሸዋለሁኝ። ፍጭት አደርገዋለሁ። እንደዚህ በደንብ መፈጨት አለበት። ከዛ እነዚህኞቹን ቃሪያዎችን እጨምራለሁኝ። ቃሪያውን ከጨመርኩ እንደዚህ አዳርሰዋለሁኝ። ይኸው እንደዚህ ሰርቼ ጨርሼዋለሁኝ። ከዛ ዳቦ ይኸው ሳንዱቹን የምሰራበት ዳቦ በቤት ውስጥ ነው የጋገርኩት። በጣም ከብዙ አይነት ጤፍ አለው፣ ገብስ አለው፣ ስንዴ፣ brown ስንዴ እና የተለያየ ተልባ አለው፣ pumpkin seed አለው፣ የዱባ ፍሬ አለው። ብዙ ነገሮች ጨምሬበታለሁ። አንድ ቀን ደግሞ የዚህን recipe እየጋገርኩኝ አሳያችኋለሁ። አሁን ይሄንን ለሳንዱች እንዲሆነኝ አድርጌ እቆርሰዋለሁኝ።
ላችሁ ውስጡ ይህን ይመስላል። እዚህ የተጠቀምኩት እንትን ነው፣ cocoa powder ነው የተጠቀምኩት ለዚህኛው። በተረፈ ብዙ አይነት እህል ነው ያለው እዚህ ውስጥ። ከዛ አሁን እዚህ ያዘጋጀሁት ዳቦ ላይ mustard አደርጋለሁኝ። እንደየፍላጎታችሁ ማድረግ የማትፈልጉ ከሆነ እኔ ስለምፈልግ ነው። እንደዚህ mustard አድርግና ከዛ tahini አደርጋለሁኝ። Tahini ቤት ውስጥ ያዘጋጀሁት ነው ይሄ። ከዛ እዚህ ያዘጋጀሁትን ድንች አደርግበታለሁ ማለት ነው። እንደዚህ አደርግበታለሁ። ታችኛው ላይ ከታችኛው ዳቦ ላይ በደንብ አደርግበታለሁኝ። ከዛ asparagus ኡን እንደዚህ አደርጋለሁኝ። እንደዚህ የሚረዝም ከሆነ እንደዚህ ጫፍ ጫፉን መቁረጥ ትችላላችሁ። በጣም ረጃጅም ከሆነ ጫፍ ጫፉን እንደዚህ፣ ከዛ እንደዚህ አድርጌ አዘጋጅቼው ታዩታላችሁ። ከዛ አንደኛው ዳቦ ላይ ከላይ የምናደርገው ዳቦ ላይም ሳይበዛ በትንሹ እናደርጋለን። አለማድረግም ትችላላችሁ፣ ከስር ባለው ብቻ መብላት ከፈለጋችሁ ማለት ነው። ሳይበዛ በትንሹ እንደዚህ በስሱ እናደርጋለን። ከዛ እንደዚህ ካዘጋጀው በኋላ አሁንም mustard አደርጋለሁኝ። ሰናፍጭ በጣም ስለምወድ ነው እኔ። እንደየምርጫችሁ አለማድረግም ትችላላችሁ። እኔ ስለምወድ ነው እንደዚህ አደርግበታለሁኝ። ከዛ ይሄኛውን ዳቦ ቀስ ብዬ እንደዚህ አደርገውና አቅርቤው ታዩታላችሁ። ይሄው እንደዚህ ተዘጋጅቶ ቀርቧል። አሁን እንደዚህ ቆርሰን ለመብላት እንዲመቸን ማለት ነው። እንደዚህ እንቆርሰዋለን መሀል ለመሀል። ይሄው እንደዚህ አልቋል ማለት ነው። ተሰርቶ በጣም የሚያምር ነው። ይኸው እንደዚህ እዩት። በጣም አሪፍ ሳንዱች ነው። እንደዚህ ቆርሰን እየቆረጥኩ እመገበዋለሁ ማለት ነው። ትንሽ ዳቦውን ስቆርሰው አወፍሬዋለሁኝ። የሚሸጠውም ዳቦ አለ፣ እንደዚህ slice ተደርጎ የሚሸጠውም ዳቦ አለ። በሱ መስራት ትችላላችሁ። በጣም ስስ ስለሆነ ለሳንዱች ይመቻል። እና slicer ደግሞ ቤት ውስጥ ካላችሁ እንደዚህ ተጋግሮ ቤት ውስጥ more ለጤና ይሄኛው ቆንጆ ነው፣ ቤት ውስጥ የሚሰራው ማለት ነው። ቤት ውስጥ እንደዚህ ተጋግሮ በ slicer ቆንጆ ተደርጎ ተቆርጦ እንደዚህ ብንመገበው መልካም ነው እላለሁኝ። አንደኛ ለጤንነታችን ጥሩ ነው። ይሄ asparagus ደግሞ በጣም ቆንጆ ምግብ ነው። እንደዚህ overweight እንትን lose ለማድረግ ይረዳናል። ክብደታችንን ለመቀነስ በጣም ቆንጆ ምግብ ነው ይሄ asparagus የሚባለው። እሱን እንደዚህ በተለያየ አይነት ነገር በሳንዱች ብቻ ሳይሆን በተለያየ አይነት ነገር ሰርተን መመገብ እንችላለን ማለት ነው። በሌላም ስራ ደግሞ ይዤላችሁ ቀርባለሁ asparagus ን። ለዛሬው እንግዲህ ይሄ ነው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። እንደዚህ ከ fruit ኦች ጋር አድርገን fruit ም እንደዛው ክብደታችንን ለመቀነስ በተለያየ መልኩ vitamin C፣ ብዙ ካልሲየም የያዙ ምግቦች ናቸው እና እንደዚህ እየሰራን መጠቀም እንችላለን ማለት ነው። ለዛሬ እንግዲህ አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። Share እያደረጋችሁልኝ ሰው እንዲያየው የምታደርጉልኝ በጣም እግዚአብሔር ይስጥልኝ እላለሁ። በጣም ነው የማመሰግነው። ከወደዳችሁት እንደዚህ ሰርታችሁ ቤታችሁ ሞክሩት። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። በጣም ነው የማመሰግነው። ሀገራችንን ሰላም ያደርግልን። ሁላችንም በያለንበት የእግዚአብሔር ሰላም አይለየን፣ የፈጣሪ ሰላም አይለየን። ሰላም ሁኑልኝ እላለሁ።